ሰው ቢያምንም ባያምንም፣ እንደ እግዚአብሔር ፈቃድ ቢኖርም ባይኖርም መዳረሻው ሲኦል ነበር። ልንቀርበው የማንችለው ከአይምሯችን በላይ የሆነ መንፈስ የሚባለው ረቂቅ የሚባለው አምላክ ጎልቶ ታየ። እኛ የምንሞተውን ሞት ሞተ። ዓለምን ከመምሰል ጠባይ ተለይቶ እግዚአብሔርን ወደ መምሰል ክብር መምጣት ነው ትንሣኤ። ኃጢአቱን በደሉን ሊያስወግድለት የታመነ ጻድቅ ነው ይላል። ምሕረት የሚፈልግ ሰው፣ ይቅርታ የሚፈልግ ሰው ተራራ አይገድበውም። የመንገድ ርቀት አይገድበውም። ብዙዎቻችን በኃጢአት ልቦናችንን ዘግተነዋል። የልቦናችን ደጃፍ ተዘግቷል። ትንሣኤ እድል ያለው ብፁዕና ቅዱስ ነው። በሁለተኛው ሞት በሱ ላይ ስልጣን የለውም። የታላቁ ሐዋርያ የቅዱስ ዮሐንስ ራእይ ምዕራፍ 20 ከቁጥር 6 የምናገኘው የእግዚአብሔር ቃል ነው። እንደ ቤተ ክርስቲያን ትምህርት፣ እንደ አባቶቻችን ስርዓት፣ እንደ ተማርነው እንደምናውቀው ጊዜው በዋናነት በተለይ ከነሐሴ 19 ጀምሮ እስከ 30 ያለውን ጊዜ ስናስብ ዓለማትን ፈጥሮ የሚገዛ የሚመግብ ፍጥረት ሁሉ ተስፋ የሚያደርገው መጋቢ ዓለማት እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ በንፋስ ለይቶ ለእያንዳንዳችን ምግባችንን የሚሰጠን እሱ መጋቢያችን እንደሆነ የምንማርበት፣ ስለዚህም የምናመሰግንበት የምንዘምርበት ወቅት ነው። እግዚአብሔር መዓልትና ሌሊትን ሲያፈራርቅ በጋና ክረምቱን ሲያመላልስ በጊዜው የሚከናወነውን በጊዜው ሲሰራ፣ እኔና እናንተ ደግሞ እሱን መስለን አርአያውን ምሳሌውን ወስደን በአምላክ ምሳሌና አርአያ የተፈጠርን ስለሆነ በጊዜያችን ልንሰራው የሚገባንን እንድንሰራ በተግባሩ አስተምሮናል። ቀድሞ የሰራው ሁሉ ለእኔና ለእናንተ መማሪያ ስለሆነ እግዚአብሔር በሚሰራው ስራ ሁሉ እኔና እናንተ ለተፈጠርንበት ዓላማ፣ ቀድሞ እግዚአብሔር ለሰራበት ዓላማ፣ ለገለጠበት ዓላማ እንድንቆም እግዚአብሔር በስራው ያስተምረናል። ሊቃውንቱ ይሄንን ርዕሰ ጉዳይ አድርገው መነሻ አድርገው አስተምረውናል፣ ያስተምሩናል። አንዱ የምንማማርበት ርዕሰ ጉዳይ ይሄ ይሆናል። በሌላ መልኩ ደግሞ እንደምታውቁት ሱባኤውን አጠናቀን የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን ዕርገቷን እንደ አባቶቻችን አይተናል። የበረከቱም ተሳታፊ ሆነናል። ይሄንን ሳምንት ቤተ ክርስቲያን አባቶቻችን በሰሩት ስርዓት በተለይ በታላቁ ንጉሥ በአፄ ዘርዓ ያዕቆብ ዘመን በነበሩ በሁለት ግብፃውያን ጳጳሳት አማካኝነት ብዙ መጻሕፍት ከአረብኛ ቋንቋ ወደ ግዕዝ ቋንቋ ሲተረጎሙ ከተተረጎሙት መጻሕፍት አንደኛውና ዋነኛው ተአምረ ማርያም ነው። በዚያ ላይ የእመቤታችንን ትንሣኤዋን ዕርገቷን አስመልክቶ የተወሰነ ድንጋጌ አለ፣ ውሳኔ አለ። ትንሣኤዋን ከ16 ጀምሮ እስከ 21 ድረስ እስከ ዛሬ ዕለት ድረስ እንደ ልጇ ትንሣኤ ያክብሩ። የልጇን ትንሣኤ እንዳየነው፣ የልጇን ትንሣኤ ዕርገት እንደተመለከትነው፣ ባለቤቱ ወዶ ፈቅዶ እናቱን ከሙታን መካከል ለይቶ እንዳስነሳት ደግሞም ወደ መንግሥተ ሰማያት እንድትገባ እንዳሳረጋት ቤተ ክርስቲያን ታምናለች። ያመነችውን ታስተምራለች። ያመነ ዓለም ደግሞ ሕይወት ያገኝበታልና ይሄንን በዓል እንደ ልጇ ትንሣኤ ያክብሩ ብለው አባቶቻችን ስለደነገጉ የእመቤታችን የቅድስት ድንግል ማርያም ትንሣኤዋ ዕርገቷ የሚገለጥበት ሰሞን ነው ወይም ደግሞ ሳምንት ነው። ስለዚህ ከሁለተኛው ሐሳብ ጋር በቀጥታ ስለሚገናኝ ዛሬ የእመቤታችንን ትንሣኤና ዕርገት መሰረት አድርገን የኔና የእናንተን ትንሣኤና ዕርገት እንደ እግዚአብሔር ፈቃድ እንማማራለን። ልዑል አምላካችን እግዚአብሔር ሚስጥሩን ይግለጥልን። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በሱ ላይ የለውም። ስለ ትንሣኤ ሙታን ቤተ ክርስቲያኒቱ ራሱን ችሎ እንዲነገር ምዕመናን እንዲያውቁት፣ ምዕመናን ስንል ካህናቱም በውስጥ ያሉ በአፋ ያላችሁ እናንተም ምዕመናን በጋራ ሁላችንም ነን። አንዳንድ ጊዜ ምዕመን ሲባል ካህኑን የማያካትት የሚመስለው አካል አለ። ምዕመን ማለት አማኝ ታማኝ ማለት ነው። የእግዚአብሔር አገልጋይ፣ የእግዚአብሔር ሕዝብ፣ የእግዚአብሔር ወገን፣ የእግዚአብሔር አካል ማለት ነው። በመዳን ውስጥ ያለፈ የሕይወት ባለቤት የሆነ ወደ ቀደመ ክብሩ የተመለሰ ከዓለም እሳቤ የወጣ በእግዚአብሔር ፈቃድ የሚኖር ሁሉም አማኝ ነው የሚባለው። ካላመነ ይሄ ስም ሊሰጠው አይችልም። ስለዚህ እኛ በአንድም በሌላም መልኩ በውስጥም በውጭም ሆነን እግዚአብሔርን ገንዘባችን ያደረግን እኛ ምዕመናን ስለ ትንሣኤ ያለን ግንዛቤ በቂ እንዲሆን ቤተ ክርስቲያኒቱ ከአምስቱ አዕማደ ምስጢራት አንዱ በትምህርት ደረጃ በስፋትና በእምላት እንዲነገር እንድናውቀው የምታደርገው ምስጢረ ትንሣኤ ሙታን ነው። የሙታን መነሳት፣ የሙታን ማረግ፣ የሙታን በጌታ ፊት መገለጥ፣ የሙታን ሕያዋን ሆኖ እንደ ስራቸው ዋጋቸውን መቀበል በትምህርት የጸና በእውቀት የተገነባ አምነን ተቀብለን ተስፋ የምናደርገው ሕይወታችን ነው። አባቶቻችንም ሰለስቱ ምዕት በኒቅያ ጉባኤ የደነገጉትም የሃይማኖት መሰረት የሚነግረን ይሄ ነው። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት እንጠብቃለን። ሕይወት እንዳለ፣ ክብር እንዳለ፣ ሽልማት እንዳለ፣ አክሊል እንዳለ እያንዳንዱ እንደ ድካሙ እንደ አገልግሎቱ በእግዚአብሔር ዘንድ ዋጋ ለመቀበል በክብር እንደሚገለጥ አባቶቻችን መጻሕፍትን መርምረው መጻሕፍትን አዋህደው በአንድ ቋንቋ እንድናውቀው እንድንረዳው ደግሞም እንድንጸልየው ደግሞም እንድናምንበት ያመንነውንም እንድንመሰክር የሃይማኖት መሰረት ብለው መንፈሳዊ ድርሰት ደርሰው ለእያንዳንዳችን ሰጥተውናል። የትንሣኤ ጉዳይ ሲነሳ የባለቤቱ ትንሣኤ ይቀድማል። እሱ ሳይነሳ የእኛ ትንሣኤ አልተገለጠም። እሱ ሲያርግ የእኛ እርገት አይገለጥም። በመቅድመ ወንጌል እንደተነገረው ተንሥአ እግዚአብሔር ከመ ያለብወነ ትንሣኤ ጻድቃን፣ የቅዱሳንን፣ የንጹሐንን፣ የፍጹማንን ትንሣኤያቸውን ሊያሳውቀን፣ ሊያስረዳን፣ ሊነግረን፣ ሊገልጥልን እሱ ተነሳ። ከዚህ የተነሳ እሱ የትንሣኤ በኩር ተባለ፣ እኛ ደግሞ ተከታይ ተባልን። እሱ ስለተነሳ እኛ እንነሳለን። እሱ ስላረገ እኛ እናርጋለን። ይሄ አርአያ ምሳሌ ሊሆነን ወደዚህ ዓለም መጥቷልና የሰራው ሁሉ ለእኔና ለእናንተ መዳን መሰረት ነው። ስለዚህ ትንሣኤ በመጽሐፍ እንደተነገረው የሰው ልጅ ሞትን በራሱ ላይ ካሰለጠነ በኋላ፣ ለሞት ከተገዛ በኋላ፣ ኃጢአት ከነገሰበት በኋላ፣ በኃጢአቱ ምክንያት ምድር ሾክና አሜኬላ እንድታብቅ ከተረገመች በኋላ የመጣ ሞት ሰውን ለ5500 ዘመን ገዝቶት ነበር። ሰው ቢያምንም ባያምንም፣ እንደ እግዚአብሔር ፈቃድ ቢኖርም ባይኖርም መዳረሻው ሲኦል ነበር። ፍጻሜው ወደ ሲኦል መግባት ነበር። እግዚአብሔርን ያገለግሉ የነበሩ፣ እግዚአብሔር በጸጋ ያልተለያቸው፣ በረድኤት ያልተለያቸው አባቶቻችን ቅዱሳን አገልግለው አገልግለው በእግዚአብሔር የምሕረት እጅ ብቻ እየተጠበቁ ወደ ሲኦል ይገቡ ነበር። የአገልግሎታቸው የእምነታቸው ውጤት ቅጣት መሆኑን ስላወቀ ራሱ ወዶ ፈቅዶ ዓለምን ሊያድነው ወደ ቀደመ ክብሩ ሊመልሰው የማይታየው ታየ፣ የማይዳሰሰው ተዳሰሰ። ልንቀርበው የማንችለው ከአይምሯችን በላይ የሆነ መንፈስ የሚባለው ረቂቅ የሚባለው አምላክ ጎልቶ ታየ። በሚዳሰስ በሚጨበጥ በሚታይ አካል ተወስኖ። ለዚህ ነው የማይወሰነውን ወሰንሽው፣ የማይታየውን እንድናይ አደረግሽን፣ የማይገለጠውን ሲወድ ካልሆነ በቀር እሱም ደግሞ በልዩ ምሳሌ አምሳል ካልሆነ በቀር በመለኮታዊ ክብሩ ያላየነውን እንድናየው አደረግሽ ብለን እመቤታችንን የምናመሰግናት የእግዚአብሔር ዙፋን፣ የእግዚአብሔር ማደሪያ፣ የእግዚአብሔር መገለጫ ስለሆነች እሱ ተገልጦ ከኃጢአት በቀር ሰው የሚሰራውን ሁሉ ሰራ። አርአያ ምሳሌ ሆነን ራሱን የተወደደ መስዋዕት አድርጎ ሰጠ። እኛ የምንሞተውን ሞት ሞተ፣ ደግሞ የምንነሳውን ትንሣኤ ተነሳ። ቀድሞ በምሳሌ የገለጠውን ያሳየውን በተግባር ዳግመኛ ፈጽሞ አሳየን። ስለዚህ የጌታ ትንሣኤ የቅዱሳን ሁሉ ትንሣኤ እንደሆነ መጻሕፍት የነገሩን ከዚህ የተነሳ ነው። ትንሣኤ ማለት ምን ማለት ነው? ትንሣኤስ የተሰጠው ፍጥረት ማን ነው? ለመነሳትስ ምን ያስፈልጋል? ተነሱ የምንላቸው ማሳያ የሚሆኑን ለእኛ ምን ያስተምሩናል? በዋና በትምህርታችን የምንዳስሰው መሰረታዊ ሐሳብ ይሄ ነው። ባጭሩ ትንሣኤ ማለት ከወደቅንበት ማንነት፣ ከረከስንበት ማንነት፣ እግዚአብሔርን ካለማወቅ ማንነት፣ ዓለምን ከመምሰል ጠባይ ተለይቶ እግዚአብሔርን ወደ መምሰል ክብር መምጣት ነው ትንሣኤ። ይሄ ትንሣኤ ደግሞ የሚጀምረው ከአእምሮ ነው። መጀመሪያ ራሱ እግዚአብሔር ሰውን ሲፈጥረው ከጭንቅላቱ ነው ይላሉ መምህራን። ራስ ቅሉን ነው የሚሰራው። ከዚያ በኋላ ነው ሌላው አካል በሙሉ የሚሰራው። የሚመራው የሚቆጣጠረው አእምሯችንን ነው እግዚአብሔር። ለምን? ቀድሞ የሰራው እሱን ስለሆነ። እጅ የሚሰራው፣ እግር የሚሰራው፣ ሌላውም አካል የሚሰራው አእምሮ ሲሰራ ነው።
አይምሮ ካልሰራ፣ ጭንቅላታችን ካልሰራ እጃችን አይሰራም፣ እግራችን አይሰራም፣ ሌላውም አካላችን አይሰራም። በአይምሮ የተገለጠ እግዚአብሔር ትንሣኤንም የገለጠው በዚያኑ ልክ ነው። ሰው የሰራውን በደል፣ የሰራውን ኃጢአት፣ ያጠፋውን ጥፋት አውቆ ተረድቶ አጥፍቻለሁ፣ ስለ አንዱ ፋንታ 4 እጥፍ እክሳለሁ፣ የበደለኝን ይቅር እላለሁ፣ የበደልኩትን ይቅርታ ጠይቃለሁ ሲል ለሞት ሊያበቃው ወደ ሞት ሊወስደው ተላልፎ ባሪያ እንዲሆን ምክንያት የሆነውን ኃጢአት አስወግዶ ወደ እግዚአብሔር ክብር፣ ወደ እግዚአብሔር መንገድ፣ ወደ ነፍሱ ጠባቂ እንደመጣ ይታወቃል። ይሄ ነው የመጀመሪያ ትንሣኤ የሚባለው። ተስፋ ባለመቁረጥ ከበደላችን ይልቅ የእግዚአብሔር ምሕረት እንደሚበዛ እግዚአብሔር መሐሪ እንደሆነ አውቆ ተረድቶ የበደልነውን በደል አስበን ይቅር በለን ብለን ወደ እግዚአብሔር የምንቀርብ ከሆነ የመጀመሪያውን ትንሣኤ ተነስተናል። በዚህ በአንደኛ ዮሐንስ ምዕራፍ 1 ከቁጥር 9 ጀምሮ ስናነብ እንዲህ የሚል ቃል እናገኛለን። ማንም ኃጢአቱን ቢናዘዝ ኃጢአቱን ይቅር እንደሚለው የይቅርታ አባት ይቅር ባይ አምላክ እንዳለው ቢያምን እሱ ኃጢአቱን በደሉን ሊያስወግድለት የታመነ ጻድቅ ነው ይላል። ከኔና ከናንተ የሚጠበቀው በትንሣኤ ለመገለጥ የትንሣኤ ባለቤት ለመሆን በደላችንን ኃጢአታችንን ሰፍረን ቆጥረን በእግዚአብሔር ፊት ቀርበን ይቅር በለኝ ማለት ነው። ይሄንን ብለው ይቅር የተባሉ አሉ፣ ምሕረት ያገኙ አሉ፣ ለክብር የበቁ አሉ። ቅዱሳት መጻሕፍት ብዙ ባለታሪኮች የማውቁ ወደ ጌታ ለመቅረብ ቢታገል ተፈጥሮ ገደበችው። በተፈጥሮ አጭር ነው ቁመቱ፣ ግን አምላኩን ማየት ይፈልጋል። ከአምላኩ ይቅርታ ማግኘት ይፈልጋል። ምሕረት የሚፈልግ ሰው፣ ይቅርታ የሚፈልግ ሰው ተራራ አይገድበውም፣ የመንገድ ርቀት አይገድበውም። ሐሳቡ ከእግዚአብሔር ጋር የሆነ ሰው ይሳካለታል። በሕዝብ መካከል ተጋፍቶ ጌታን ለማየት ቢሞክር ተፈጥሮ ገድባው ለጊዜው ማየት አልቻለም። ግን ከፊት ያለችውን ሾላ ተመለከተና ፈጥኖ ከሾላዋ ወጣ። ያን ጊዜ አምላኩን ተመለከተው። ወዲያውኑ ጌታም ከሾላዋ ላይ ውረድ አለው። ወረደ። ና ወደ እኔ አለው፣ አቀረበው። ወደ ጌታ ሲቀርብ ዘኬዎስ እንዲህ አለ፣ እነሆ ያጠፋሁትን የበደልኩትን በደል አውቃለሁ። ስለ አንዱ በደሌ ፋንታ 4 እጥፍ እክሳለሁ። ማንንም ባስቀይም ይቅርታ ጠይቃለሁ። ማንም ቢያስቀይመኝ ይቅር እላለሁ። በይቅርታ መንፈስ ካንተ ጋር አንድ ለመሆን እፈልጋለሁ ብሎ ሲለው ጌታ እንዲህ ነው ያለው፣ በእውነት አንተ የአብርሃም ልጅ ነህ። የዛ የደጉ የዛ የገሩ ቃሌን ብቻ ሰምቶ የሚጨበጥ የሚዳሰስ ነገር ሳይኖር ከዘመዶችህ ከወገኖችህ ውጣ፣ ተለይተህ እኔ ወደማሳይህ ምድር ሂድ፣ በዚያም ለበረከት ሁን ብዬው አምኖ እንደወጣው እንደዚያ እንደ አብርሃም ነህ፣ የአብርሃም ልጅ ነህ። በእውነት ለቤትህ መዳን ሆኖልሃል፣ ለቤትህ ክብር ሆኖልሃል፣ ለቤትህ ሕይወት ሆኖልሃል አለው። ዘኬዎስ እጅግ በጣም ተደሰተ። ቀድሞ የበደለው በደል፣ ቀድሞ ያጠፋው ጥፋት በማይክሮ ሰከንድ ሲወገድ፣ ምሕረት ሲያገኝ፣ ይቅርታ ሲያገኝ፣ ከአምላኩ ጋር አንድ ሲሆን ባየ ጊዜ ተደሰተ። ወደ ቤቴ ግባ አለው። ይኸውላችሁ ወደ ቤቴ ግባ፣ እግዚአብሔርን ወደ ቤታችን ለማስተናገድ፣ ወደ ሕይወታችን ለማስተናገድ ከበደል ከኃጢአት መለየት ያስፈልጋል። እግዚአብሔር ደባል ነገር አይፈልግም። እግዚአብሔር የቆሸሸ ማንነት አይፈልግም። እኛን ቢፈልገንም በእኛ ላይ የሰለጠነውን ክፋት ግን እንድንተው ቆርጠን እንድንጥል እግዚአብሔር ይፈልጋል። ይቅር ለማለት ይቅርታም ለመስጠት የበደለውንም ለመካስ ዘኬዎስ ስለተዘጋጀ ስለፈቀደ የቀደመ በደሉ ተወገደ፣ የአብርሃም ልጅ ተባለ፣ ለቤትህ መዳን ተሰጠህ ተባለ። ጌታም ወደ ቤቱ ገባ። ዛሬም በእኔና በእናንተ ደጃፍ አምላካችን ቆሞ ያንኳኳል። የልቦናችንን ደጃፍ ስንቶቻችን ከፍተን አምላካችንን እየጠበቅን ነው? በዚህ በራእየ ዮሐንስ ምዕራፍ 3 ቁጥር 19 ላይ እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደሱ እገባለሁ፣ ከሱም ጋር እራት እበላለሁ ይላል አምላካችን። አሁን የኔና የእናንተ ቁራሽ እንጀራ አሳስቦት አይደለም፣ እሱን ፈልጎ አይደለም፣ እኛን ነው የሚፈልገው እግዚአብሔር። እኛ የቀለስናት ደሳሳ ጎጆ እግዚአብሔርን የምትመጥነው ሆና አይደለም። በወርቅ የገዛን ማደሪያው ያደረገን መገለጫው ያደረገን እኛ ገንዘቦቹ ስለሆንን ይፈልገናል እግዚአብሔር። ግን ብዙዎቻችን በኃጢአት ልቦናችንን ዘግተነዋል። የልቦናችን ደጃፍ ተዘግቷል። የጽድቅ ባለቤት፣ የምህረት ባለቤት፣ የበረከት ባለቤት እሱ እግዚአብሔር ወደ ውስጣችን ወደ ማንነታችን እንዳይገባ ከልክለነዋል። ከፍተን ልንቀበለው ይገባናል። ስለዚህ ትንሣኤን ከዚህ አንጻር ካየነው ከኃጢአት ከበደል መለየት ነው። ሁለተኛው ትንሣኤ ከሞት በኋላ ቀጥሎ የሚመጣ ነው። ሰው ሰው እንደመሆኑ ከአራቱ ባህርያተ ሥጋ እንደመገኘቱ ከሶስቱ ባህርያተ ነፍስ እንደመገኘቱ በስጋዊ ማንነቱ አፈር ነውና ወደ አፈርነት ይመለሳል። መቼም በዚህ ዓለም ስጋ የለበሰ የትኛውም ማለት ነው አፈር ሳይቀምስ አፈርን ገንዘቡ ሳያደርግ ትንሣኤን ሊያይ አይችልም። እንኳን አይደለም እኛ ባለቤቱም የእኛን ስጋ ገንዘቡ በማድረግ አፈርን ገንዘቡ አድርጓል። ወደ አዲስ መቃብር ወርዷል። ምንም የተዋሃደው ያ ስጋ ባይበሰብስም ባይፈርስም የኔና የእናንተ ስጋ ደግሞ የሚፈርስ የሚበሰብስ ስለሆነ ወደ አፈርነት መመለሱ አይቀርም። አፈር ከሆን በኋላ እንደገና ተመልሰን በተለወጠ ማንነት በትንሣኤ ዘጉባኤ እያንዳንዳችን ከያለንበት እንነሳለን። ይሄ የስጋ ትንሣኤ እንለዋለን። ያ የአእምሮ ትንሣኤ ነው። ሰው ከኃጢአት ከበደል ሲለይ የሚያገኘው ትንሣኤ ነው። ይሄ ደግሞ ወደ መቃብር ወርደን ፈርሰን በስብሰን እንዳንቀር እንደገና ደግሞ በትንሣኤ ዘጉባኤ በአካል እንድንገለጥ ባለቤቱ ዳግም ያስነሳናል። ይሄንን ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ በአግባቡ አስቀምጦልናል። ከ44 ጀምሮ ስናነበው አንተ ሰነፍ የዘራሃት የስንዴ ቅንጣት ወደ መሬት ወደ አፈር ወድቃ በስብሳ እንደገና በቅላ ሌላ ፍሬ እንደምትሰጥ አታውቅምን? የምንዘራው አዝዕርት በሙሉ ከአፈር ጋር ተዋህዶ በስብሶ እንደገና በቅሎ ነው ሌላ ፍሬ የሚሰጠን። እኛም ወደ መቃብር ወርደን ገንዘባችን ነውና መቃብርን በስልጣነ እግዚአብሔር ድል አድርገን በትንሣኤ ዘጉባኤ እንነሳለን። ሰዱቃውያን ይሄንን አይቀበሉም። ሰው ከሞተ በኋላ ዳግመኛ ይነሳል፣ በእግዚአብሔር ፊት ይቆማል፣ የስራውን ያገኛል ብሎ ማለት ሞኝነት ነው ብለው ያስተምሩ ነበር። ጌታንም በአንድም በሌላም መልኩ በጥያቄ ለማዋከብ ሞክረው ነበር። አንድ ሴት ለሰባት ወንዶች ባል ሆና ወንዶቹም ሞተው እሷም ሞታ በመንግሥተ ሰማያት ለማን ሚስት ትሆናለች ብለው አጣብቂኝ ጥያቄ ለመጠየቅ ሞክረዋል። ከትንሣኤ ዘጉባኤ በኋላ የሚኖረው ኑሮ ምን እንደሆነ ስላላወቁ፣ የሰው ተስፋው መጨረሻው ምን እንደሆነ ስላልገባቸው እንዲህ አይነት ጥያቄ ጠየቁ። ከትንሣኤ በኋላ ሰው የሚኖረው እንደ መልአክ ነው እንጂ እንደ ሰው አይደለም። ማግባት መጋባት የሚባል የለም። ድካመ ሥጋ የሚባል ነገር የለም። ሐዘን የሚባል ነገር የለም። ጭንቀት የሚባል ነገር የለም። ምን በላ ምን ጠጣ የሚባል ነገር የለም። ዛሬ ድካም የሚሰማው ማንነታችን ያኔ ድካም አይሰማውም። ዛሬ ሐዘን የነገሰበት ማንነታችን ያኔ ደስታ እንጂ ሐዘን የለበትም። ምናልባት ሂዱ የሚለውን ወደ ሲኦል የሚወስደውን መንገድ ተከትለን ከሆነ እሱ መከራ ነው፣ እሱ ጣጣ አለበት፣ ፍርድ አለብን። ካልሆነ ግን ወደ ሕይወት ወደ ክብር ከተጠራን በደስታ የምንኖርበት የምስጋና ዓለም፣ የክብር ዓለም፣ የደከምንበትን ዋጋችንን የምንቀበልበት ዓለም ነው። ይሄ ትንሣኤ የሥጋ ትንሣኤ ብለውታል። ደግሞ ሁለት ነው ራሱ አነሳሱ። አንዱ ለክብር የሚነሱ አሉ፣ ሌሎቹ ደግሞ ለሐሳር የሚነሱ አሉ። ምን ማለት ነው ይሄ? መልካም ያደረጉ፣ በሃይማኖታቸው የጸኑ፣ ሃይማኖታቸው ከፍ ከፍ ያደረገቻቸው፣ በሃይማኖታቸው የጎለመሱ ለክብር ትንሣኤ ይነሳሉ። በክብር ለክብር በትንሣኤ ዘጉባኤ ይገለጣሉ። ሃይማኖት የሌላቸው፣ ምግባር የሌላቸው፣ ይሄንን ዓለም የመሰሉ፣ የእግዚአብሔር ፍቅር የተለያቸው ደግሞ ለኩነኔ ይነሳሉ። የዮሐንስ ወንጌል ምዕራፍ 6 ላይ እንደተገለጠው ይሄ ትንሣኤ ለሁላችንም እኩል የተሰጠ የጋራ ገንዘባችን ነው። በዚህ ውስጥ ከተነሱ ማሳያ የሚሆኑን አሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 27 ቁጥር 53 ላይ ስናነብ በጌታ መቃብር ስር የነበሩ፣ መስቀሉ በተተከለበት ስር የነበሩ፣ ለዘመናት ተቀብረው የነበሩ ሙታን ተነስተው ወደ ከተማ ገብተው ትንሣኤን ሰብከዋል። ይሄ አንድ ማሳያ ነው። ጌታ በተሰቀለ ጊዜ በሰማይና በምድር ያሉ ፍጥረታት የራሳቸውን ክብር በገለጡ ጊዜ በመቃብር የነበሩ ሙታን ሳይቀሩ ከሙታን ተነስተው ወደ ከተማ ገብተው ሰው ትንሣኤ ሙታን እንዳለው በግልጽ ሰብከዋል። በኋላ ግን ተመልሰው ወደ መቃብር ወርደዋል። ይሄ አንዱ ነው። ሁለተኛው የአልዓዛርን ትንሣኤ እናውቃለን። ጌታ ከ4 ቀን በኋላ ያስነሳው፣ በቢታንያ የነበረው የጌታ ወዳጅ የሚባለው፣ የማርያምና የማርታ ወንድም ተብሎ የሚነገርለት፣ ጌታ ያለቀሰለት፣ ስለወደደው ስላከበረው የእመቤታችን የቅድስት ድንግል ማርያም ትንሣኤ ነው። ልክ እንደ ልጇ እሱ በስልጣኑ ሲነሳ እሷ ደግሞ በልጇ ስልጣን ተነስታለች። ለዓለም ያልገባው የተሰወረበት ሁለት ሚስጥር አለ። አንደኛው የትንሣኤ ዓላማው ትርጉሙ ምን እንደሆነ ስላልገባው ይሄንን ዓለም በመምሰል ብዙ ሰው ይደክማል። ከዚህኛው ዓለም ያኛው ዓለም እንደሚበልጥ እንደሚሻል አባቶቻችን አጥብቀው እንደፈለጉት ዓለም ስላልተረዳ እዚህኛው ዓለም ላይ ነው እየተረባረበ ያለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ዓለም ካለን ማንነት በዛኛው ዓለም ያለን ማንነት ይበልጣል። እሱ ይከብራል፣ እሱ ይሻላል። እሱን መናፈቅ የእሱ ባለቤት ለመሆን ጥረት ማድረግ ያስፈልጋል። የተዘጋጀልን ክብር ዓይን ካየው ጆሮ ከሰማው በላይ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ ዓይን ያላያት ጆሮም ያልሰማት በሰው ልቦና ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃት ትባላለች የኔና የናንተ ክብር። እሷም መንግሥተ ሰማያት ናት። ዓለም ሳይፈጠር እኛ ሳንፈጠር በእግዚአብሔር እቅድ እንገባባት ዘንድ ቀድማ የተሰራች ናት የእግዚአብሔር መንግሥት። እሷን መናፈቅ ያስፈልጋል። እንደ ዳዊት ነፍሴ እግዚአብሔርን ተጠማች፣ ዋልያ ከምንጩ ጠጥታ መርካት እንደምትፈልግ ነፍሴ እግዚአብሔርን ተጠማች፣ እግዚአብሔርን ናፈቀች። የጠጣነው እንደሚያረካን እግዚአብሔርን ስናይ ደግሞ ከዛ በላይ እንረካለን። ቅዱስ ጳውሎስም ለእናንተ ከእናንተ ጋር መኖር ይሻለኛል፣ ለእኔ ግን ወደ ክርስቶስ መሄድ መልካም ነው። ወደ ክርስቶስ መሄድ፣ እሱን መምሰል፣ ከእሱ ጋር መኖር ለሚያምን ሰው፣ እግዚአብሔርን ለሚያውቅ ሰው ክብር ነው። አባቶቻችን የተመኙት ይሄ ነው። ከዓለም የተሰወረው ይሄ ነው። ሌላው እግዚአብሔር የሚሰራውን ስራ ካላማከርን የሚሉ ደግሞ አሉ። እግዚአብሔር እንዴት እንደሚሰራ ካለማወቅ የተነሳ የሰዱቃውያን ትምህርት ዛሬም አለ። በዚህ የሚያምኑ አካላት አሉ። ከዚህ የተነሳ ለሆዳቸው እንጂ ለሕሊናቸው መኖር ተስኗቸዋል። ሰው እንደሚሞት ካላወቀ፣ ሰው ከሞት በኋላ ትንሣኤ እንዳለው ካላወቀ፣ ሰው ከትንሣኤ በኋላ እንደ ስራው ዋጋውን እንደሚቀበል ካልገባው ከመብላት ከመጠጣት የዘለለ ሐሳብ አይኖረውም። የሚኖረው ለዚህ ዓለም ሐሳብ ብቻ ነው። ያንን ከተረዳ ግን ይሄንን ዓለም ወደ መናቅ፣ ይሄንን ዓለም በጥበብ ወደ መጠቀም፣ ከዓለምም ታናሽ ሳይባል በዓለምም ሞገስ አግኝቶ የበለጠውን ክብር ለማግኘት ይሰራል። ዓላማችንን እንዳንስት እኛ የትንሣኤ ባለቤት እንደሆንን መረዳት ያስፈልጋል። ስለዚህ እነዚህ ሁሉ ምስክሮች ናቸው። ሁለት ነገር ልናገርና ትምህርቴን ልሰብስብ። ገነትን በመግባት ምሳሌ የምናደርገው አንድ በመጽሐፍ ታሪኩ የተጻፈ ሰው አለ፣ ቅዱስ ተብሏል። አሁን መንግሥተ ሰማያትን በመግባት ደግሞ የቅዱሳን ሁሉ መመኪያ ብለን የምናከብራት እመቤታችን ምሳሌ ሆና ትገለጣለች። መንግሥተ ሰማያትም ገነትም ተከፍተዋል። ወደዛ እንድንገባ ለእያንዳንዳችን ተፈቅዶልናል። ነገር ግን ወደ መንግሥተ ሰማያት እስካሁን የገባ ከእመቤታችን በቀር ማንም የለም። ወደ ገነት የገቡ ብዙዎች ናቸው። በሲኦል የነበሩ ነፍሳት ከሲኦል ነፃነት አግኝተው ከጨለማ አገዛዝ ወጥተው ወደ ገነት እንዲገቡ ራሱ ባለቤቱ በአካለ ነፍስ ወደ ሲኦል ገብቶ በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ተገለጡ ብሎ አዋጅ የምስራች ነግሮ በትንሣኤው ወደ ገነት እንዲገቡ ፈቅዶላቸዋል። የመጀመሪያው የገነት ባለቤት የሆነው በጌታ በቀኙ የተሰቀለው ጥጦስ ነው። ይሄ ሰው ወንበዴ ነው። ይሄ ሰው ነፍሰ ገዳይ ነው። ይሄ ሰው በሰው ደም የታጠበ ነው። በዓለም ላይ ኃጢአት ሰሩ ከሚባሉ የመጀመሪያው ነው። ራሱን ክርስቶስን እርቃኑን ያቆመ ነው። እመቤታችንን ያሳደደ ነው። አረጋዊ ዮሴፍ ያለቀሰበት ሰው ነው። ግን ሊምረው ወደደ፣ ማረው። ሊያከብረው ወደደ፣ አከበረው። ቀድሞ ወደ ገነት እንዲገባ ፈቀደለት። አዳም ከገነት ሲወጣ ገነትን ይጠብቃት ዘንድ የታዘዘው ሱራፊ የሚባል መልአክ ነው። የእሳት ሰይፍ ይዞ ገነትን ይጠብቃል። ይሄ ወንበዴ ምሕረት አግኝቶ ይቅርታ አግኝቶ ወደ ገነት ሲመጣ አንተ ማነህ አለው። ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ምሳሌ የተመሰለላቸው ደጋግ የምንላቸው አባቶች አሉ። ደግሞም እነሱ ምሳሌ የመሰሉ ትንቢት የተናገሩ ሱባኤ የቆጠሩ ናቸው። የጌታን ማዳን ለዘመናት ሲጠብቁ የነበሩ ናቸው። ከነሱ አንተ ማነህ? አዳም ነህ?
አቤል ነህ፣ ሴት ነህ እያለ አርስተ አበውን እያንዳንዳቸውን ጠራለት። ነቢያትን አነሳ። ከነዚህ አንዱም አይደለሁም። ለዘመናት በኃጢአት በበደል የነበርኩ፣ ሰውንም እግዚአብሔርንም ሳሳዝን የነበርኩ፣ ነገር ግን በመስቀሉ የተሳተፍኩ፣ በትንሣኤው እንድገለጥ የወደደ፣ ወደ ገነት እንድገባ የደሙን ማኅተም ያተመብኝ ወንጀለኛ ነኝ አለው። እንዴት ወንጀለኛ ወደ ገነት ይገባል አለው። ፈቅዶልኛልና ክፈትልኝ አለው። እግዚአብሔር ከፈቀደ የሚዘጋብን የለም። እግዚአብሔር ነፃ ካደረገን ባሪያ የሚያደርገን የለም። እግዚአብሔር አርነት ካወጣን ዳግም የሚገዛን የለም። ችግሩ በገዛ ፈቃዳችን እንደገና ተመልሰን ባሪያ እየሆንን ነው የተቸገርነው። ባሪያ እንዳንሆን በልጅነት መንፈስ እንድንኖር አምላካችን እግዚአብሔር ይፍቀድልን። ወንበዴው ለመጀመሪያ ጊዜ ገነት ገባ። ከዚያ በኋላ ሌላው በሙሉ ገነት እንደሚገባ ተረጋገጠ። እኔና እናንተም ተስፋ የምናደርጋት እሷን ነው። ሌላው እመቤታችን ለመጀመሪያ ጊዜ ከሙታን ተለይታ ዕርገቷ ተፈጽሞ ወደ መንግሥተ ሰማያት የገባች፣ መንግሥተ ሰማያት መግባት የምንችል መሆናችንን ያስተማረችን የመጀመሪያዋ መምህርት ናት። የመጀመሪያዋ እናት ናት። ዕርገቷም ትንሣኤዋም እንደ ልጇ ይከበር፣ እንደ ልጇ አክብረን በረከት እናግኝ ብላ ቤተ ክርስቲያን የምታስተምረን ከዚህ የተነሳ ነውና፣ እንግዲህ ትንሣኤን በተመለከተ ይሄን ያህል ካልን ትንሣኤ ያለው ሰው ነው። ሌላው ፍጥረት በሙሉ የተፈጠረው ላንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ነው። እግዚአብሔርን እንድናውቅበት፣ የእግዚአብሔር የሆነውን እንድንረዳበት እግዚአብሔር ከኛ አስቀድሞ አርዕስት የሚባሉ በቁጥር የማይገለጡ 21 ስነ ፍጥረታትን ቀድሞ ፈጥሯል። እነዚሁ በሙሉ በምድር የሚቀሩ ናቸው። የማንቀረው አምላካችንን መስለን የምንነሳው፣ ተነስተንም እንደ ስራችን ዋጋችንን የምንቀበለው እኛ ሰዎች ነንና ራሳችንን ለሕሊና ትንሣኤ፣ ለሥጋ ትንሣኤ፣ በኋላም ደግሞ ራሱ ባለቤቱ ለሚገልጠው ሕይወት ለምናገኝበት ትንሣኤ ራሳችንን እንድናዘጋጅ አምላካችን እግዚአብሔር ይፍቀድልን። የፊተኛውን ትንሣኤ ገንዘቡ ያደረገ ቅዱስ ነው ተብሏል። የፊተኛውን ትንሣኤ ገንዘቡ ያደረገ ብፁዕ ነው ተብሏል። ከኃጢአት ከበደል ተለይቶ መገኘት ብፁዕ ያሰኛል፣ ቅዱስ ያሰኛል። ብፁዕ ማለት የተመሰገነ፣ የተለየ፣ የተባረከ ማለት ነው። ይሄ ለሁሉም የሚሰራ ለቤተ ክርስቲያን የተሰጠ ሀብት ነውና የቤተ ክርስቲያን ልጆች እንደመሆናችን መጠን ዓለም ካመጣችው፣ ዓለም ከምታሳየን፣ ዓለም ወደ ራሷ ልትማርከን ከምትፈልገው መንገድ ተለይተን እግዚአብሔርን ወደ መምሰል፣ ነፍሳችን ወደምታርፍበት ወደ ቅድስናው ወደ መንፈሳዊው ዓለም መጥተን ቅዱሳን እንድንባል፣ ንጹሐን እንድንባል፣ ብፁዓን እንድንባል የጠራን አምላካችን ቅዱስ ነውና እኛም ቅዱሳን እንድንሆን አምላካችን እግዚአብሔር ይፍቀድልን።